የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በሕዝብ ተወካዮች ምክር ቤት ሕጋዊ እውቅና ካገኘ ወዲህ የአደረጃጀት፣ የአባላት ምዝገባና ተቋሙን የማጠናከር ስራዎችን እያከናወነ ነው። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዝደንት ዶክተር ኢያሱ ኤልያስ ካውንስሉ ሕጋዊ እውቅና ማግኘቱ በተጠናከረ መንገድ ስራዎችን እንዲያከናውን አቅም ፈጥሮለታል ብለዋል። መንግስት ለእምነት ተቋማት ነጻነት የሰጠው ትኩረትን ያደነቁት ፕሬዝደንቱ ካውንስሉ በቀጣይ በሁሉም መስኮች የሚጠበቅበትን ኃላፊነት በትጋት እንደሚወጣ ተናግረዋል።
ከዚህ ቀደም የተበታተንን ከመሆናችን የተነሳ እንደ ብዛታችን የማንሰማ ሆነናል። ለወንጌልም ሆነ ለሀገራችን ልማትና እድገት በአንድነት ሆነን ለጋራ ዓላማ ለመሰለፍ አለመቻላችን ቆጭቶናል። ከዚህ በኋላ በጋራ ለመስራት ተስማምተን ይህንን ካውንስል መስርተናል።
በሥነ ሥርዓቱ ላይ የተገኙት የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ባለፉት ስርዓቶች ለእምነት ተቋማት ተገቢው ትኩረት አለመሰጠቱን አስታውሰዋል። አሁን በመንግስት ለተቋማቱ አስፈላጊው ድጋፍ ለመስጠት ጥረት መደረጉን ምክትል ከንቲባ አዳነች አቤቤ አብራርተዋል።
ሁሉም በሚያምነው ውስጥ በነፃነት ማምለክ እንዲችል ሕገ መንግስት መውጣት ችሏል። ይሄ ቢሆንም ግን ለወንጌላውያን አማኞች የተሰጠው ስፍራ ማህበር ነበር። እናንተም ብቻ ሳትሆኑ የሙስሊም ወንድሞቻችንም በተመሳሳይ ሁኔታ እንደዚህ ሰብሰብ አድርጎ በካውንስል ደረጃ የተሰጠ እውቅና አልነበረም። ስለዚህ ሁላችሁም ትጸልዩበት፣ ትለምኑ፣ ትጠይቁ የነበረው ጥያቄ መልስ የሆነው ለውጥ በመምጣቱ ምክንያት ሙስሊሞችንም ሆነ ወንጌላውያን አማኞችን በአዋጅ በካውንስል ደረጃ እውቅና የሚሰጥ አዋጅ ሊመጣ ችሏልና ይህንን ለውጥ ምስጋና ሊወስድበት የሚገባው መንግስት ብቻ ሳይሆን እናንተም ጭምር ናችሁና ልናመሰግናችሁ እንወዳለን።
ካውንስሉም በግብረ ገብ እሴቶች ግንባታ፣ በኢትዮጵያ ዘላቂ ሰላም መስፈንና በሌሎች በጎ ምግባራት ላይ እያደረገ ያለውን ተሳትፎ እንዲያጠናክርም ጥሪ አቅርበዋል።
ህዝባችንን በታማኝነትና በእውነት እንድናገለግል የእናንተ ድጋፍ ያስፈልገናል። ህዝባችን መቀባበል እንዲችል፣ አብሮ መኖር እንዲችል፣ አብሮነቱን እንዲያዳብር፣ በእምነት መካከል መከባበር፣ መቀባበል እንዲኖር ማስተማር ያስፈልጋል። ህዝብን በእውነትና በትህትና ለማገልገል ግብረገብነትን ማስተማር ያስፈልጋል። ለሀገራችን ሰላም፣ በተለይም ለዘላቂ ሰላማችን ህዝቡ ሁሉ በየትኛውም እምነት ውስጥ ያለ በመቀባበልና በአብሮነት ለሰላሙ መትጋት አለበት ብለን እናስባለን።
ካውንስሉ በርካታ ቀሪ ተግባራት ማከናወን ይጠበቅበታል ያሉት የመድረኩ ተሳታፊዎች ለዚህም የሁሉም ተሳትፎ ወሳኝ ነው ብለዋል።
ካውንስሉ አሁን የተነሳው ግልጽ በሆነ አቋም በምንም የማንደራደርበት የሀገራችን ሰላም ነው። ለዚች ለሀገራችን ሰላም ቆርጠን ለመስራት ተነስተናል። መልእክታችን ሰላም ነው። አስተምሯችን ሰላም ነው። እንቅስቃሴያችን ሰላም ነው የሚሆነውና መላው የኢትዮጵያ ሕዝብ እንመለስ፣ አንድ ላይ እንሆን፣ አብረን እንቁም፣ ይህችን ጊዜ በድል እናምልጥ።
ህብረተሰቡ በሰላም ላይ፣ በልማት ላይ፣ አብሮ በመኖር ላይ፣ በመተሳሰብ ላይ፣ በመቻቻር ላይ የበኩሉን አስተዋጽኦ እንዲያደርግ ካውንስሉ ቅድሚያና አንደኛ ሰጥቶ የሚሰራው የሚያከናውነው ይህን ተግባር ነው።
በእውቅና አሰጣጡ ስነ ስርዓት ላይ የመንግስት ኃላፊዎች፣ የየእምነት ተቋማት አባቶችና ተወካዮች ተገኝተዋል።